በያላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እየተመኘሁ የዛሬ ዘገባ ልዩ ዝግጅት ሁለት አርዕስተ ጉዳዮችን ይዟል። አርዕስቶችን በማስቀደም እጀምራለሁ። ዓለም አቀፉ የህፃናት አድን ድርጅት Save the Children በአፍሪካ አራት ሀገራት እርዳታ መስጠት ላቆም ነው ማለቱንና አሜሪካ ወንጀለኛ ያለቻቸውን የተለያዩ ስደተኞች ዜጎችን ማባረር መጀመሯን፣ ይህም ከፍተኛ የሰብአዊ መብት ችግር ማጋጠሙን በሚመለከት የተዘጋጁ አጫጭር መረጃዎችን አደርሳችኋለሁ። ለሌሎች እንዲዳረስ like፣ comment፣ share እያደረጋችሁ ይህን በማህበራዊ ጉዳይ ላይ የሚያተኩር ቻናል subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ወደ ሙሉ መረጃው እንለፍ። የበለጸጉት ሀገራት መንግስታት የሚሰጡትን እርዳታ በመቀነሳቸው ወይም በማቋረጣቸው ምክንያት ቢያንስ አራት የአፍሪካ ሀገራት ህጻናት ህይወት አድን ምግብ ማጣታቸውን Save the Children አስታወቀ። የብሪታንያው ህጻናት መርጃ ድርጅት እንደሚለው እርዳታ በማነሱ ወይም በመቋረጡ ለምግብ እጥረት የተጋለጡ የድሃ ሀገራት ህጻናት ለአደጋ እየተጋለጡ ነው። ድርጅቱ እንደሚለው በምግብ እጥረት የሚሰቃዩ የሶማሊያ፣ የኬንያ፣ የደቡብ ሱዳንና የናይጄሪያ ህጻናት በሚቀጥሉት ወራት ውስጥ ነፍስ አድን አልሚ ምግብ አያገኙም። ህጻናቱ ከፍተኛ ኃይል የሚሰጠውን ብስኩት ካላገኙ እስከ ሞት ሊያደርስ የሚችል አደጋ ከፊታቸው ተደቅኗል። የፕሬዚዳንት የዶናልድ ትራምፕ አስተዳደር ዩናይትድ ስቴትስ ለዓለም የምትሰጠውን እርዳታ በአመዛኛው ከቀነሰ በኋላ የእርዳታ ድርጅቶች ለችግረኞች የሚያካፍሉትን ሰብአዊ እርዳታ በእጅጉ ለመቀነስ ተገደዋል። ኢትዮጵያ ግን አልተጠቀሰችም። አሜሪካ ወንጀለኛ ያለቻቸውን የተለያዩ ስደተኛ አሜሪካውያን ዜጎችን ማባረር ጀመረች። ከአሜሪካ የተባረሩ ስደተኞችን ኪጋሊ ሩዋንዳ መቀበል ጀመረች። ሩዋንዳ ከዩናይትድ ስቴትስ የተባረሩ የመጀመሪያዎቹን ሰባት የሌላ ሀገር ስደተኞችን መቀበሏን የሀገሪቱ መንግስት አስታወቀ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ መስተዳደር ህገወጥ፣ ወንጀለኛና አደገኛ የሚላቸውን ስደተኞች ወደ ተለያዩ ሶስተኛ ሀገራት እያባረረ ነው። ሩዋንዳ ከዩናይትድ ስቴትስ የሚባረሩ ቢያንስ ከ250 ስደተኞችን ለመቀበል ተስማምታለች። የሩዋንዳ መንግስት ቃል አቀባይ ዮላንዴ ማኮሎ እንዳሉት ሀገራቸው የመጀመሪያዎቹን ሰባት ስደተኞች በያዝነው ነሐሴ ወር አጋማሽ ላይ ተቀብላለች። ቃል አቀባዩ እንዳሉት ከሰባቱ ስደተኞች ሶስቱ ወደ የትውልድ ሀገራቸው መሄድ መወሰናቸው ሲገለጽ፣ የተቀሩት አራቱ ግን እዚያው ሩዋንዳ መኖር ይፈልጋሉ። የስደተኞችን ዜግነትም ሆነ ሩዋንዳ የገቡበትን ትክክለኛ ቀን ግን ቃል አቀባዩዋ በግልጽ አልተናገሩም። የትራምፕ አስተዳደር ከዩናይትድ ስቴትስ የሚያባርሯቸውን ስደተኞች ከሩዋንዳ ሌላ ኤልሳልቫዶር፣ ደቡብ ሱዳን፣ ኤስዋቲኒና ዩጋንዳ ለመቀበል ተስማምተዋል። ስደተኞቹ ከዩናይትድ ስቴትስ ወደ ሶስተኛ ሀገር መባረራቸውን የተለያዩ የመብት ተሟጋች ድርጅቶች ተቃውመውታል። እነዚህ ነበሩ መረጃዎቻችን። መልካም ጊዜ፣ መልካም ቆይታ።